ቻይና የመጀመሪያውን smart የከባድ ጭነት ተሽከርካሪ ሙከራ በተሳካ ሁኔታ አጠናቀቀች። ቻይና የቴክኖሎጂ ውጤቶችን በራሱ በመጠቀም የሚሽከረከረውን smart የከባድ ጭነት ተሽከርካሪ ሙከራ በተሳካ ሁኔታ አጠናቃለች። ፋኦጄፋንድ አውቶሞቲቭ የተባለው መኪና አምራች ኩባንያ በቻንግቹን ሸንዘን የፍጥነት መንገድ ላይ ሶስት smart ተሽከርካሪዎች በራሳቸው እንዲሽከረከሩ ያደረገው ሙከራ የተሳካ መሆኑን ገልጿል። የከባድ ጭነት ተሽከርካሪው 40 ቶን ክብደት የመጫን አቅም ያለው ሲሆን ለማቋረጥ፣ ለመታጠፍና ፍጥነት ለመጨመር የሚያስችል አውቶማቲክ ቴክኖሎጂ ተገጥሞለታል። ከሰው እጅ እርዳታ ውጪ መሪን በአግባቡ ለመጠቀም የሚያስችል ስርዓትም አለው ነው የተባለው። የፋውጄፋንግ አውቶሞቲቭ ኩባንያ general manager በቴክኖሎጂ ታግዘው የሚጓዙ smart ተሽከርካሪዎች በቀጣይ ዓመታት አሁን ላይ አገልግሎት እየሰጡ የሚገኙትን ተሽከርካሪዎችን እንደሚተኩ ተናግረዋል። ኩባንያቸው በፈረንጆቹ 2018 ከፍተኛ ብቃትና ጥራት ያለው ሞዴል እንደሚያመርት የገለጹ ሲሆን በ2020 ደግሞ በአምስተኛ ትውልድ የኔትወርክ ተግባቦት የሚሰራ ተሽከርካሪን ያመርታል ብለዋል። በ2025 የመጀመሪያውን አሽከርካሪ አልባ መኪና ለማምረት ማቀዱንም ነው የጠቆሙት። ኩባንያው የመጀመሪያውን ቻይና ሰራሽ ተሽከርካሪ በ1956 ያመረተ ሲሆን ከዚያ ወዲህ 6 ሚሊየን መኪናዎችን አምርቷል። በተያዘው 2017 ባለፉት 9 ወራትም 198 ሺህ መኪናዎችን በመሸጥ በቻይና ቀዳሚውን ስፍራ ይዟል።